በመቀሌ ዩኒቨርሲቲ የተከሰተ አስገራሚ የፍቅር ታሪክ። እንደዚህ ይፈቀራል እንዴ የሚያስብል ማለት ነው። ሲጀመር ታይታኒክ የፍቅር ታሪክ ነው እንዴ የሚባለው? ታይታኒክ ሲጀመርስ ደግሞ በዛብህና ሰብለ ወንጌል ተፋቀሩ ነው እንዴ የሚባለው? የዚህ ልጅ ታሪክ የፍቅር ታሪክ መቀሌ ዩኒቨርሲቲ ውስጥ የተከሰተውን የፍቅር ታሪክ ካላዳመጣችሁ ካላወቃችሁ ፍቅር ምን ማለት እንደሆነ ራሱ ልታውቁ አትችሉም። እንዴቱ ናችሁ ታውቋላችሁ? ማን ይፈቀራል እንዴ እንደዚህ ወንድ ልጅ? ወደ ታሪኩ ስገባላችሁ እንግዲህ ሚኪያስ ይባላል። የምታዩት ታሪካችን አሁን YouTuber ሆኗል፣ ህይወቱ ተለውጧል። እንደውም አንድ የምስራች መጨረሻ ላይ ነግራችሁ እና እንግዲህ 12ኛ ክፍሏን ተፈትና ከዛ በኋላ ዩኒቨርሲቲ ውጤት መጣላት። ዩኒቨርሲቲ የት ይደርሰዋል? መቀሌ ይደርስ። ከዛ አዲስ አበባ ወደ መቀሌ ዩኒቨርሲቲ ላጥ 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 እያለች ሄደችና ያው ሁሉም ተማሪ እንደሚያደርገው መጀመሪያ አካባቢ ላይ ልክ ትምህርቷን ቀጥ ለጥ ብላ መማር ጀመረች። ከዛ በኋላማ brother የሆነ time ላይ በጠዋቱ ከው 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 እያለ ወደ ካፌ ሄዶ የካፌ ምንድን ነው ድንኳን ሰበራ የሚባል አለ። የካፌ ድንኳን ሰበራ እሱን ሰብሮ ሲገባ አንዲት ቀሽትዬ ልጅ ጋር ፊት ለፊት ፊት ለፊት እሱ ሲበላ እሷ ከፊት ለፊት እየበላች ልጅቱን ብታዋት ማለት ነው ቀሽቲ ልበላችሁ አፍንጫ፣ ጥርስ፣ ፀጉር በቃ ከግቢው ከመቀሌ ዩኒቨርሲቲ ግቢ አንደኛ የምትባል ማለት ነው። አንደኛ የምትባል እንደዛ አይነት ሴት አየ። ያው እንግዲህ አጀሬ ፍቅር መጣና አጠናገሩ። ከዛን ቀን በኋላ ከዛ ያን ቀን ሲወጡ ምን አደረገ? ቀጥታ ከምግብ በልታ ስትወጣ dorm ሟን ብሎኳ የት ጋር እንደሆነ ምናምን ተከታትሎ እንደዚህ አያት ማለት ነው። ከዛ በኋላ ናውዶዬ በቃ ከ dorm ስትወጣ ይጠብቃትና ካፌ አብሯት ይገባል። ከኋላዋ ይከተላል ምናምን ነገር። ከዛ ምንድን ነው እየወደዳት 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 ሲመጣ ፊት ለፊት የሚቀመጥ የነበረው እየፈራ ሲመጣ ወደ ኋላ ሄዶ መቀመጥ ጀመረ ማለት ነው። ከዛ ወደ ኋላ ሄዶ መቀመጥ ሲጀምር ከዛ እንደዛ እያደረገ እንደዛ እያደረገ ልክ ይጠብቃታል ስትወጣ ይጠብቃታል ስትወጣ ምናምን ነገር 6 ወራትን እንደዚህ እያደረጋት ነበር። 6 ወር ሙሉ ለ6 ወራት ያክል ልክ እንደዚህ እያደረገ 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 ምናምን ነገር ከኋላዋ እየተቀመጠ ካፌ ላይ እያያት ምናምን አስቡት። 6 ወር ሙሉ እንግዲህ አንድን ሰው ወዳችሁ ሳታወሯት እያያችኋት ብቻ ስትኖሩ ማለት ነው። ከዚህ በላይ ፍቅር አለ? ከየት ይመጣል? አሁን በዚህ ዘመን እንደዚህ አይነት ፍቅር የለም። ሲጀመር ግቢ ውስጥ የግቢ ሴት የግቢ ወንድ፣ ኧረ በመድኃኒዓለም ስም። ከዛ ወደ ታሪኩ ስመልሳችሁ አባውዬ እንደዛ እያለ ለ6 ወር ቆየ። ከዛ በኋላ ግን ጓደኞቹ ምናምን ነገር በቃ አውራት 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 ምናምን ይሉታል። እሱ አያወራት። ነገር ግን ልጅቱ የአራድዬ ልጅ ነገር ናት ምናምን ነገር እንደዛ እንደሆነ አየችው። ከዛ ምንድነው መጠራጠር ጀመረች። ይሄ ነገር ወዶኛል ምናምን አይነት ነገር stuff ገባት ማለት ነው። ከዛ ሲገባት በቃ አወራችው፣ አወራት or አወራችው ብቻ ከሁለቱ አወራት አወራችው። ከዛ ከሁለት አንዱ ነው ወይ አውርቷት ወይ አወራችው ነገር ምናምን ነገር ተግባት ጀመሩ፣ ማውራት ጀመሩ፣ ማውራት ጀመሩ ምናምን ነገር። እና እሱ ሌላኛው ታሪኩ ደግሞ ምንድን ነው፣ እሱ አዲስ አበባ እያለ በቃ ከቤት አይወጣም ነበር። እና ከቤት ስለማይወጣ ምንድን ነው እሱ ከዛ ግቢ ውስጥ እንትን ሲል በቃ ማጨስ ምናምን ይፈላልግ ነበረ። ሱስ ውስጥ ለመግባት ምናምን እንትን ይል ነበር። ግን አባቱን ይፈራል። ምክንያቱም high school ላይ እያለ ፋራ እየተባለ ነበር ምናምን፣ ፋራ እየተባለ ጓደኞቹ እያጨሱ እሱ አያጨስም ነበር ምናምን። እና ያ ነገር አእምሮ ላይ ስለተቀመጠ ፋራ ነኝ ብሎ ሲያስብ ስለነበረ እሷን እንደዛ እያሰበ በዛ 6 ወር ውስጥ ምን ተፈጥሯል መሰላችሁ? እሱ step by step ወደ ሱስ ውስጥ እየገባ ነበር ማለት ነው። የሚያናድደው ነገር ወደ ሱስ ውስጥ እየገባ ስለነበር ከዛ ሱስ ውስጥ ምናምን እንትን አለ እና ያው ግንኙነታቸው ምናምን እየጠነከረ እየጠነከረ መጣ። Even እዛ ግቢ ውስጥ ልክ space የሚባል አለ፣ የመማሪያ class ማለት ነው። የመማሪያ class ውስጥ ከላይ terrace ላይ እየወጡ እስከ ሌሊቱ 8 ሰዓት ምናምን ቁጭ ብለው በቃ እዛ እንትን ይሉ ነበር። እና የሁላ ነገር ሲሆን ምንም ነገር አያደርጉም ነበር። እንደዚህ ያልሆነ የብልግና ምናምን አይነት ነገር አያደርጉም ነበር እና አይጣድፍም ነበር እሱ በቃ እንደዚህ ለሌላ ስሜት ምናምን አይፈልጋትም ነበር። እና ልጅቱ ደግሞ ይህ ነገሩ በጣም ተመችቷት ስለነበረ በቃ ቀረቤታቸው በጣም ተቆራኙ ምናምን ነገር ማለት ነው። ግን ሱስ ውስጥም ጀምሮ ነበር፣ መጠጥ ምናምን ይጠጣ ነበር። ከዛ እየጠጣ እየመጣ ይረብሻታል ምናምን፣ እሷ እየደበራት እየደበራት መጣ። እዚህ ቦታ እየጠበቁ ነው እያለችው እሱ መጠጥ እየጠጣ ጓደኞቹ ጋር ምናምን ያረፍድባታል። ከዛ ምናምን ነገር ከዛ እንደዚህ እያለች ምናምን በቃ እየደበራት ሲመጣ ከዛ 8 ሰዓት ሰክሮ ምናምን ይደውልላታል ምናምን ነገር። በቃ እንደዚህ እየደበበራት ምናምን ሲመጣ መራቅ ፈለገች ከሱ ጋር ማለት።
መራቅ ፈለገች። Time ነው እንግዲህ በቃ ይህ የአስገራሚ history የሚጀምርበት time መቼ መሰላችሁ? የሆነ time ላይ ተቀጣጠሩ። በቃ የመጨረሻ ውሳኔ ልትሰጠው ምናምን ነገር ቀጠረችው። በዛ እሱ ውጭ ነበረ። 6 ሰዓት ከምናምን ላይ ነው የቀጠረችው። እንደምጠጣ በቃ እንደሚጠጣ ብዙ ማታውቅም ነበር፣ ትጠረጥራለች እንጂ ነገር ማለት ነው። ከዛ ያን ቀን ቀጠረችው። እሱ 6 ሰዓት ውጭ ነው እንግዲህ ዩኒቨርሲቲ መግባት የሚፈቀደው እስከ 3 ሰዓት ነው። እስከ 6 ሰዓት ከምሽቱ 6 ሰዓት ላይ ውጭ ነው። ከዛ እሷ ቀጥረዋለች። መጣው ብሎ ምናምን እንትን ሲላት ሲመጣ ከበር አትገባም ተባለ ማለት ነው። ከዛ ጠበቃት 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 ጠበቀችው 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 ምናምን ነገር አልመጣም። ከዛ እሱ ደግሞ ከውጭ ባጃጅ ይዞ ምናምን መጥቶ ሊያገኛት ሲመጣ ምናምን በር ላይ አትገባም ማለት። ከዛ በግርግር ምናምን ኧረ አስገቡኝ ኧረ አስገቡኝ ሲል ማንም ሊሰማው አልቻለም። ከዛ የሆነ መኪና ወደ ውስጥ ሲገባ አየና ከሱ መኪና ጋር ተያይዞ ወደ ውስጥ ሮጠ ማለት ነው። ከዛ በኋላ እንግዲህ አስቡ፣ ግቢ ውስጥ አንድ ተማሪ ማንንም ሳያስፈቅድ ገባ ማለት ችግር አለ ማለት ነው። ስለዚህ ተከታተሉት ምናምን ነገር ተከታተሉት፣ አሯሯጡት። በቃ ሩጫ ትጠላላችሁ፣ ሩጫ አሯሯጡት ምናምን ነገር በቃ አምልጣ እንደምንም ብላ dorm ገባች ማለት ነው። ከዛ ግርግር ተፈጠረ ግቢ ውስጥ። ከዛ ከ dorm ወጥቶ ልብስ ኮፍያ ምናምን አድርጎ፣ ኧረ የእሱ ድፍረትማ እኮ ድፍረት፣ የናውድ ድፍረት፣ ለፍቅር የተደረገ ድፍረት ትጠላለህ brother። ቀጥታ የሴቶች dorm አይደለም፣ የሴቶች dorm፣ ቀጥታ የሴቶች dorm ውስጥ ገባ። I'm serious, man፣ ገባ። ናውዶ የሁሉን ነገር ጣጥሎት ወደ ሴቶች dorm ገባ ብለን ያቆምን guys፣ እዚህ ጋር ነው ያቆምን። ቪዲዮውን edit አድርጌ ከጨረስኩት በኋላ ትንሽ ረዘም ስለሚል ጥፍጥ ያለ እንዲሆን ማለት ነው፣ ጥፍጥ ያለ እንዲሆን ቀጣዩን part በ next ይዤላችሁ እመጣለሁ። የምሬን ነው የምላችሁ። ጥፍጥ እንዲል በደንብ story telling ኡ ምናምን እንዲያምር ስለፈለኩ ነው። ብዙ ከሆነ አንደኛ edit ሲደረግም እሰላቻለሁ፣ ሳወራም ደግሞ እሰላቻለሁ። ድጋሚ ድጋሚ እንትኑን አይቼው ማለት ነው፣ ድጋሚ አይቼው ጽድት አድርጌ ነው ይዤላችሁ የምመጣው ማለት ነው። ጽድት አድርጌ በደንብ አስቤበት part two እቀጥለዋለሁ ማለት ነው። ከተመቻችሁ ብቻ እናንተ የአራዳ ልጆች ምን ማድረግ እንዳለባችሁ ታውቃላችሁ ማለት ነው። ከተመቻችሁ ነዋ። እናንተ ከተመቻችሁ ምን ማድረግ እንዳለባችሁ ታውቃላችሁ። እኔ አልነግራችሁ እና በተረፈ ሰላማችሁ ብዝት ይበላቦ ይመቻችሁ።